ይሁን። በመስመሩ ላይ ያላችሁ ቅዱሳን በጣም ደስ ብሎኛል። ዛሬ ደግሞ በእንደዚህ አይነት ሁኔታ የእግዚአብሔር ሰው ጋብዞን ደግሞ የጌታን ሐሳብ ለመከፋፈል እግዚአብሔር እድል ስለሰጠን ለኔ ይሄ እድል ነው። ዛሬ የእግዚአብሔርን ሐሳብ ለመናገር መታደል ነው። ምክንያቱም ዛሬን ለማየት እየፈለጉ ያልታደሉ ሰዎች ስላሉ፣ ክብር ለጌታ ለኢየሱስ ይሁን። ለኔ ደግሞ ይሄ እድል ምንድን ነው ብዬ ሳስብ ደግሞ እድል የሰጠኝ ጌታ ስለሱ እንዳወራ ነው። ህይወቱን እንዳወራ፣ አዳኝነቱን እንዳወራ፣ ማዳኑን እንዳወራ፣ አባት መሆኑን እንዳወራ፣ ፍቅር መሆኑን እንዳወራ እግዚአብሔር እድል ሰጥቶኛል። ስለዚህ አንድ ቃል አነብና በዛ ቃል ላይ ርዕሱ እንደሚናገረው የተደረገለት ይናገር ነው ብሎ የሚለው። ብዙ ጊዜ አይታችሁ እንደሆነ ሰይጣን የተደረገልንን ነገር ይሰርቅና ያልተደረገልንን ነገር በማጉላት የተደረገልንን ነገር mute ያደርግና ያልተደረገ የሚመስለንን ነገር unmute ያደርገዋል። ስለዚህ እግዚአብሔር የሚገርማችሁ ነገር ያላደረገልን ነገር የለም። ስለዚህ ዛሬ እግዚአብሔር ያደረገውን ነገር በማንሳትና በማውራት እግዚአብሔርን እናወራዋለን። እኛ እግዚአብሔርን ስናወራ እግዚአብሔር ስለኛ ያወራል። ስለዚህ እግዚአብሔርን እናወራዋለን፣ እሱ ደግሞ እኛን ያወራናል። ክብር ለጌታ ለኢየሱስ ይሁን። በዚህ ሐሳብ እጀምራለሁኝ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 16 ላይ እንደዚህ ይላል፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። እኛ ሁላችን፣ አንዳንድ ሰዎች አይደሉም። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። በእምነት ላይ እምነት ተሰጥቶናል። ከሙላቱ ነው የተቀበልነው። የእግዚአብሔር ሙላት ራሱ ኢየሱስ ነው። እግዚአብሔር በምድርና በሰማይ ምንም አይነት ሌላ ከኢየሱስ የከበረ ስጦታ የለውም። እግዚአብሔር የመጨረሻ ስጦታውን የሰጠን ልጁን ነው። እግዚአብሔር ከልጁ ሌላ የተሻለ ስጦታ ቢኖረው ኖሮ ልጁን አስቀርቶ ሌላ ነገር ይሰጠን ነበረ። ስለዚህ ልጁ ማለት የእግዚአብሔር precious ስጦታ ማለት ነው። የተቀበለ ሰው ደግሞ ይሄንን ልጁን የተቀበለ ሰው እንዳልተቀበለ፣ እግዚአብሔር ምንም እንዳልሰጠው፣ እግዚአብሔር ባዶ እንዳደረገው ማሰብ የለበትም። ልጁ የእግዚአብሔር ሙላት ነው። ከሙላቱ ተቀብላችኋል። በጸጋ ላይ ጸጋ ተሰጥቶናል። አንድ ጸጋ አይደለም እግዚአብሔር የሰጠን፣ በልጁ በኩል እግዚአብሔር የሰጠን ፓኬጅ ነው። ስለዚህ ነው ዛሬ የመናገር ብቃት፣ የመናገር ድፍረት፣ የመናገር አቅም ያገኘነው። እግዚአብሔር የሰጠን precious ስጦታ ምንድነው? ማን ነው ብላችሁ ብትሉ ራሱን ነው እግዚአብሔር የሰጠን። ራሱን እግዚአብሔር የሰጠን በየት በኩል ነው ብላችሁ ብትሉ በልጁ በክርስቶስ ኢየሱስ ነው። ለዚህ ነው ወንጌል የምስራች የሆነው። ለዚህ ነው ወንጌል የምስራች የሆነው። የምስራቹን ወንጌል የተቀበሉ ደግሞ የሚናገሩት የምስራች ማለት ራሱ መልካም ወሬ ማለት ነው። ዛሬ ልናወራ የመጣነው መልካም ወሬ ነው። የምስራቹን ነው ልናወራ የመጣነው። የተቀበልነውን ነው ልናወራ የመጣነው። ለዚህ ነው የምስራቹን የሚያወሩ እግሮቻቸው በተራሮች ላይ እንዴት ውብ ናቸው፣ ያማረ ናቸው። ለምን? የምስራቹን የሚናገሩ፣ የተደረገላቸውን የሚናገሩ፣ ልጁን የሚናገሩ። ወንጌል ከዘፍጥረት እስከ ራእይ ድረስ ቢፈታ ቢጠቀለል ልጁን ነው። ልጁን የማይናገር ወንጌል ወንጌል ሳይሆን ወንጀል። ስለዚህ እግዚአብሔር ከልጁ ጋር ያልሰጠን ምን አለ ነው ብሎ መጽሐፍ የሚለው። በሮሜ ምዕራፍ 8 ላይ ቁጥር 32 ላይ እንዲህ ብሎ ይናገራል። ክብር ለጌታ ለኢየሱስ ይሁን። ዛሬ የተቀበልነውን ነገር ነው የምናጎላላችሁ። የተቀበልነውን ነገር ነው ዛሬ የምናሳያችሁ።
በሮሜ መልእክት ምዕራፍ 8 ቁጥር 32 ከ31 ጀምሬ ላንብበው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ እንዴት ሁሉን ነገር እንዲያው እንዴት አይሰጠንም? ልጁ ማለት ፓኬጅ ነው። ከልጁ ጋር እንዴት ሁሉን ነገር አይሰጠንም? ፈውስ ነው በልጁ ውስጥ ነው ያለው። ማዳን ነው በልጁ ውስጥ ነው ያለው። ብልጽግና ነው በልጁ ውስጥ ነው ያለው። ትንቢት ነው በልጁ ውስጥ ነው ያለው። በጸጋ ላይ ጸጋ ያለው በልጁ ውስጥ ነው። ልጁ ያለው ሁሉ አለው። ልጁ ያለው ማዳን አለው። ልጁ ያለው ሞገስ አለው። ልጁ ያለው ብቃት አለው። ልጁ ያለው ኃይል አለው። ስለዚህ ከልጁ ጋር እንዴት አያችሁ፣ የእግዚአብሔር ፕላን ምንድን ነው ብላችሁ ብትሉ ልጁን ዘርቶ አንተን ማጨድ ነው። ልጁን ዘርቶ እኛን ማጨድ ነው። እኛን ያጨደው ግን ልጁን ዘርቶት ነው። እኛ የተዘራው የልጁ ውጤቶች ነን። እግዚአብሔር አንድ ልጁን ዘራና ብዙ ልጆችን አገኘ። God is not interested with one begotten son. አንድ ልጅ ብቻ እንዲኖረኝ አልፈልግም አለ። ለምንድን ነው አንድ ልጄን ሰጥቼ ብዙ ልጆችን ወደ እኔ የማላመጣው ብሎ እግዚአብሔር አንድ ልጁን ሰጠና ብዙ ልጆችን ወደ ራሱ ሳበ። ክብር ለጌታ ለኢየሱስ ይሁን። ስለዚህ መጽሐፍ እንደሚናገረው ከልጁ ጋራ እንዴት ሌላውን ነገር አብልጦ አይሰጠንም? ዛሬ ሴጣን የምን ሌባ ነው ብላችሁ ብትሉ የተሰጠን ስጦታ ሌባ ነው ሴጣን። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ብሎ ሲል የተሰጠንን ሰርቆብናል። በኤደን ገነት ትልቁ ነገር ያደረገው ለአዳምና ለሔዋን የተሰጣቸውን መልክ፣ የተሰጣቸውን ሕያውነት፣ የተሰጣቸውን living being፣ የተሰጣቸውን ገዢነትን አልተሰጣችሁም ብሎ አስካዳቸውና ሌላ እግዚአብሔር የደበቃችሁ ነገር አለ ብሎ አላቸው። ይኸውላችሁ የሰይጣን wisdom ኡ እስኪገለጥ ነው። የጨለማ ጉልበቱ እስኪገለጥ ነው። አሁን ሰይጣን ወይም ደግሞ ጨለማ ምንድን ነው የሚያደርገው ብላችሁ ብትሉ የተሰጣችሁን ነገር ነው የሚሰርቅባችሁ። የተሰጣችሁን ነገር ነው የሚሰውርባችሁ። ለዚህ ነው ብዙ ሰዎች የተሰጣቸውን ነገር ስለማያውቁና ስለማይገነዘቡ የተሰጣቸውን ነገር ሰይጣን ሰርቆባቸው ሰጪውን ሳይሆን ስጦታውን ፍለጋ ከአገር አገር የሚኳትኑት። እግዚአብሔር ሰጥቶ ጨርሶናል። እግዚአብሔር ሰጥቶ ጨርሷል። It is done አለ። I just gave you whatever I have። ከዚህ በላይ ስጦታ የለኝም። ከልጄ በላይ ስጦታ የለኝም። ሰጥቻችኋለሁ። ራሴን ሰጥቻችኋለሁ። Image ኤን ሰጥቻችኋለሁ። Breathing ኤን ሰጥቻችኋለሁ። Living being ኤን ሰጥቻችኋለሁ። ገዢነትን ሰጥቻችኋለሁ። ራሴን አካፍያችኋለሁ። ከዚህ ውጪ ወገኖቼ እኔና እናንተ ምንድነው እግዚአብሔር እንዲሰጠን የምንፈልገው? ለዚህ ነው ለአዳምና ለሔዋን የሰጣቸውን አይደለም ሰይጣን የነገራቸው፣ ያልሰጣችሁና የደበቃችሁ ነገር አለ ብሎ አላቸው። እውን እግዚአብሔር አልሰጠንም ወይ? እውን እግዚአብሔር ራሱን አላካፈለም? እውን እግዚአብሔር ገዢነቱን አላካፈለንም ወይ? እውን እግዚአብሔር breath ኡን አላካፈለንም ወይ? የህይወት እስትንፋስ በአፍንጫችን እፍ አላለብንም ወይ? ሕያውነትን አላካፈለንም ወይ? መልኩን አላካፈለንም ወይ? ሰይጣን ግን ያላቸው ምንድነው? ደብቋችኋል። እንደሱ እንደምትሆኑ ስለሚያውቅ ዛሬ እነግራችኋለሁኝ፣ እግዚአብሔር ካልሰጣችሁ ነገር በላይ የሰጣችሁ ይበልጣል። ደግሞ ልንገራችሁ፣ የሚጠቅማችሁ ቢሆን ኖሮ ለእናንተ እግዚአብሔር ልጁን የሰጠው እግዚአብሔር ሌላ ነገር ለመስጠት ፈጽሞ ፈጽሞ ወደኋላ አይልም ነበረ። ለዚህ ነው በኤርሚያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ የሚጠቅምሽን እኔ አውቃለሁ፣ የሚጎዳሽን እኔ አውቃለሁ፣ የሚጠቅምህን እኔ አውቃለሁ፣ የሚጎዳህን እኔ አውቃለሁ። አንድ ጊዜ በዚሁ አጋጣሚ ተናግሬ የማላቀውን ነገር ልናገር፣ ተናግሬ የማላቀውን ሐሳብ ልናገር። ከኬንያ ወደ ሳውዝ አፍሪካ እየሄድኩኝ እያለ የዚምባብዌ ሰዎች ናቸው። መኪና ውስጥ ያለሁት አንድ እኔ ነኝ ኢትዮጵያዊ። እየሄድኩ ያለ መንገድ ላይ ሊያርዱኝ ይዘውኝ ይሄዱ ነበረ እና ሊያርዱኝ ወደ ማረጃው ቦታ ይዘውኝ እየሄዱ እያለ የሚገርማችሁ ጉዳይ ሰይጣን እንደዚህ አለኝ፣ ይሄንን ያክል ዓመት ስደት ላይ ቆይተህ በቃ ያንተ ነገር ይሄ ነው ወይ? ደግሞ ከዛ በፊት የሚገርማችሁ ብዙ ሰዎች ከኬንያ እየሄዱ የምናውቃቸው ጓደኞቻችን እንኳን መንገድ ላይ ይታረዱ ነበረ። ዛሬ ይሄንን ሐሳብ የምናገረው ለምንድን ነው? በህይወት ስላለው አዳኙን ነው የምናገረው፣ ያዳነኝን ነው የምናገረው። እና ሊያርዱኝ ይዘውኝ እየሄዱ እያለ ጌታ እንደዚህ አለኝ፣ መጨረሻ አይደለም አለኝ። እነሱ ይዘውኝ እየሄዱ ናቸው። ከጎኔ አንድ ዶክተር አለ፣ ስለ ጌታ የመሰከርኩለት። እነዚህ ሰዎች ሊያርዱህ ይዘው እየሄዱ ናቸው። ሰውየው ብቻ ነው እንግሊዘኛ የሚችለው፣ አሜሪካ የተማረ ዶክተር ነው። ስለ ጌታ መስክሬለት ከዛም በፊት ከጎኔ ነበር ያለውና ይሄ ሰውዬ ከማን ጋር ነው ያለው ብለው ስለ እኔ ይጠይቁታል። እና ሰውየው እንደዚህ አለኝ፣ ከኔ ጋር አይደለም ብያቸዋለሁ፣ ግን ሊያርዱህ ነው። ልንገራችሁ የሆነውን ነገር፣ ፕሮግራሙ ይሄ ስለሆነ ይናገር የተደረገለት የሚል ስለሆነ የተደረገልኝን ዛሬ እንደ አጋጣሚ ልናገር፣ እንደ አጋጣሚ ልናገር። የሚገርማችሁ ሊያርዱኝ ይዘውኝ እየሄዱ እያለ በቃ ጭፈራ ነውና አንዱ መጣና ብዙ እንግሊዘኛ አይችልም በእነሱ መካከል፣ ዛሬ ያንተ ፓርቲ ነው አለኝ። ዛሬ ያንተ ፓርቲ ነው፣ ወደ ላከን ሰው ነው አንተን ይዘን የምንሄደው። የሚገርማችሁ ነገር ውስጤ no መጨረሻ አይደለም ይለኛል። ስጋዬ ደግሞ የሚነግረኝ ነገር አለ። በቃ ይሄንን ያክል ስደት ቆይተህ ያንተ ነገር ጫካ ውስጥ ነው ወይ? ከዛ እግዚአብሔር እንደዚህ አለኝ፣ ተነስና አሁን ቦታህን ቀይርና ወደ ሰውየው ሂድ አለኝ። ወደ ዋናው ሰውዬ ሄድኩና እጁን ያዝኩና እንደዚህ አልኩ፣ ካንተ ጋራ ቢዝነስ መስራት እፈልጋለሁ አልኩ። ካንተ ጋራ further business መስራት እፈልጋለሁ። እጅህን ስጠኝ ልጸልይልህ ለብልጽግና አልኩት። እጁን ከሰጠኝ በኋላ ያደረግኩትን ነገር ብነግራችሁ you don't believe it። በአማርኛ የውላችሁ ሰውየው እስከሚያልበው እኔ እስከሚያልበኝ ቢዝነስ ላለው በእንግሊዘኛ በአማርኛ ደግሞ ሰውየውን spirit ኡን አድቅቄ አይኔን ስከፍት ሰውየው ህፃን ልጅ ሆኗል። ህፃን ልጅ ሆኗል። ልክ ትንሽ እንደሄድኩኝ መኪና ውስጥ ድንጋጤ ወደቀ። ይሄ የምስክርነት ጊዜ አይደለም፣ ግን መናገር ስላለብኝ ክብር ለጌታ ለኢየሱስ ይሁን። ከዛ ልክ ሊያርዱኝ ይዘውኝ እየሄዱ እያለ ከፊት ለፊት መጥቶ የፖሊስ መኪና ቆመ። የፖሊስ መኪና ሮጬ ወጣሁኝና Portuguese ነው የሚናገሩት፣ እኔ ደግሞ Portuguese አልናገርም። እግዚአብሔር ረድቶኝ ሄጄ ነገርኳቸው። Somebody እንደዚህ attack ሊያደርጉኝ ነው። ፈጽሞ ሊገባቸው አልቻለም። ከዛ በኋላ አንዱ ሰውዬ በምልክት ነገርኩት እንደዚህ እንደዚህ። ከዛ መጥቶ ሳያቸው ዚምባብዌ ናቸው። Guess ምን እንዳደረጉኝ፣ ሻንጣዬን በአጠቃላይ ከመኪናው አወጡና ወስደው ሆቴል ውስጥ አስፈርመው አስቀመጡኝ። ምን ልላችሁ ነው ይሄን የምናገረው? ወገኖቼ ለእናንተ እግዚአብሔር ያውቅላችኋል። ለኑሯችሁ እግዚአብሔር ያውቅላችኋል። ለመንገዳችሁ እግዚአብሔር ያውቅላችኋል። እነዚህን ፖሊሶች አምጥተው ከመኪናው ፊት ለፊት ላይ ባያደርግልኝ ኖሮ እዛን ቀን የኔ ነገር አብቅቶ ነበር። ዛሬ የምስራች እነግራችኋለሁ። ያንቺ ነገር አያበቃም። ያንተ ነገር አያበቃም።
ይኸውልህ ማረጃ ስላላቸው አያርድሁም፣ መግደያ ስላላቸው አይገሉህም፣ እሳት ስላላቸው አያቃጥልሁም፣ ጥይት ስላላቸው መተኮስ ስለሚችሉ አይገሉህም። ለምን ብለህ ብትል ገና እግዚአብሔር በአንተ የሚሰራውን ነገር አልጨረሰምና፣ በአንቺ የሚሰራውን ነገር እግዚአብሔር አልጨረሰምና። ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር ልጁን ኢየሱስን የሰጠን እንዴት ሌላውን ነገር አሳልፎ አይሰጠንም? ወገኖቼ እግዚአብሔር የምትሰራው ስራ ባይኖር ኖሮ፣ የምትሰሪው ስራ ባይኖር ኖሮ የያዘሽ ራስ ምታት ሊገልሽ ብቃት ነበረው። የያዘ በሽታ ሊገል ብቃት ነበረው። ነገር ግን ዳዊት እንደተናገረ አልሞትም በሕይወት እኖራለሁ የአምላኬንም ማዳን እናገራለሁ። የሚናገር ሰው ምን አይነት ሰው ነው ብላችሁ ብትሉ ማዳኑን ያወቀ፣ ማዳኑን እርግጠኛ የሆነ፣ አዳኙን የተዋወቀ ሰው እግዚአብሔር አድኖኛል ብሎ ለማለት ምን አለው ብላችሁ ብትሉ አቅም አለው፣ ጉልበት አለው። አንዳንድ ጊዜ ብዙዎቻችን የምናደርገው 66ቱ መጽሐፍ ብቻ ይመስላችኋል የሚነገረው። 67ኛው መጽሐፍ የኔ ህይወት ነው። ያሳለፈኝ የኔ ህይወት ነው። ያዳነኝ የኔ ህይወት ነው። ያቆመኝ የኔ ህይወት ነው። ጨለማውን የገፈፈልኝ የኔ ህይወት ነው። ያንቺ ህይወት 67ኛው መጽሐፍ ነው። ብዙዎቻችን እግዚአብሔር መጽሐፍ 67ኛውን ህይወት እየጻፈ እያለ በዘመድ ከእስር ቤት መውጣት እንፈልጋለን። በዘመድ ካለንበት ሁኔታ መውጣት እንፈልጋለን። አንዳንድ ጊዜ የሚገርማችሁ ነገር ካላችሁበት እግዚአብሔር መጽሐፉን ጽፎ ካልጨረሰ በስተቀር በጸሎት እንኳን አትወጪም፣ በጸሎት እንኳን አትወጣም። ለምን ብላችሁ ብትሉ እግዚአብሔር ትክክለኛ ጸሐፊ ስለሆነ እግዚአብሔር ጽፎ ህይወትህን ሳይጨርስ በዘመድ ከእስር ቤት አትወጣም። እግዚአብሔር ህይወትን ጽፎ ሳይጨርስ ዝም ብለህ ከአገር አገር አትሄድም። ህይወትህን እግዚአብሔር 67ኛው መጽሐፍ አድርጎ እየጻፈ ነው። ወንድሜ ዛሬ አንድ ነገር እነግርሃለሁ። እህቴ ዛሬ አንድ ነገር እነግርሻለሁ። ዝም ብለን አደለም ጌታ ሆይ ጌታ ሆይ የምንለው። ዝም ብለን አደለም፣ ጊዜ ስላለን አደለም ጌታን የምናገለግለው። ተደርጎልን ነው የምናገለግለው። አይተን ነው የምናገለግለው። ጅል ስለሆን አደለም፣ ልጅም ስለሆን አደለም። የተደረገልን ነገር ካልተደረገልን ነገር ስለበለጠብን ነው። ለዚህ ነው አይታችኋል በማርቆስ ወንጌል ምዕራፍ 14 ላይ ያቺ ሴትዮ ኢየሱስ በስምዖን ቤት ውስጥ ተቀምጦ እያለ መታ የአልባስጥሮስን ሽቶ ደፍታ ሰብራ በእግሩ ላይ እግሩን ታብስ ነበረ። ሃይማኖተኞቹ አንድ ነገር አሉ። ይሄ ሰውዬ እውነት ነብይ ቢሆን ኖሮ፣ ይሄ ሰውዬ እውነት እግዚአብሔር ቢሆን ኖሮ፣ አምላክ ቢሆን ኖሮ፣ appointed አገልጋይ ቢሆን ኖሮ፣ anointed አገልጋይ ቢሆን ኖሮ እንዴት እቺ ሴትዮ ማን መሆኗን አያውቅም? ለምን ብላችሁ ብትሉ የሴትዮዋ profile የሚናገረው በከተማ ውስጥ በዝሙት የምትታወቅ ናት። ጌታ ኢየሱስ እንደዚህ አለ። ጌታ ኢየሱስ እንደዚህ አለ። አንድ ሰው ሁለት ልጆች ቢኖሩት ለአንደኛው ገንዘብ ቢያበድር ሌላኛው ደግሞ የሚከፍለውን አጥቶ ወደ መምህሩ መጥቶ ወደ ገዢው መጥቶ አንድ ነገር ቢያደርግ የትኛው ይመስልሃል የተተወለት ብሎ ጠየቀው። የተተወለት ነው ብሎ ለጌታ ከተናገረ በኋላ እውነት ተናግረሃል፣ እቺ ሴትዮ ብዙ ኃጢአቷ የተተወላት ናት ብሎ ተናገረ። ወገኖቼ አንድ ነገር ልንገራችሁ። የተተወለት ሰው የሚሰብረው ነገር፣ የተተወለት ሰው የሚናገረው ነገር፣ የተተወለት ሰው የሚያገለግለው አገልግሎት፣ የተተወለት ሰው የሚሮጠው ሩጫ እናንተ ካልገባችሁ አድራጊው ብቻ ሳይሆን የተደረገለት ሰው ያውቃል። የተደረገለት ሰው ስለዚህ ሴትዮ መናገር ጀመረ። እቺ ሴትዮ ተደርጎላታል አለ። እቺ ሴትዮ ተደርጎላታል፣ ተደርጎላታልና አድርጋለች። ብዙውን ጊዜ ይኸውላችሁ የተደረገልን ነገር ስናገለግል፣ የተደረገልንን ነገር ስናደርግ ሃይማኖተኞች ይንቀሳቀሳሉ። እቺ ሴትዮ በቤቷ ያለውን አልባስጥሮስ ይዛ መታ ሰበረችው፣ ናርዶሱንም አፈሰሰችው። ሃይማኖተኞችን affect አደረገች። ይኸውላችሁ ውስጣችን እግዚአብሔር ያስቀመጠውን treasure ሰብረነው ስናወጣ ሃይማኖተኞች መጋለጥ ይጀምራሉ። ጨለማው መጋለጥ ይጀምራል። ሌቦች መጋለጥ ይጀምራሉ።
ይሁዳ የተጋለጠው በማን ነው ብላችሁ ብትሉ ባደረገች አንድ ሴትዮ ነው። ስምዖንም የተጋለጠው በምንድን ነው ብላችሁ ብትሉ በዚች ባደረገች በአንድ ሴትዮ ነው። አንዳንድ ጊዜ የተደረገለት ሰው የሚያደርገው ነገር ጨለማውን ያጋልጣል፣ ሃይማኖተኞችን ያጋልጣል፣ ጸሐፍትን ያጋልጣል፣ ፈሪሳውያንን ያጋልጣል። አጋለጠቻቸው። ይሁዳ ተጋለጠ። የታወቀ ሐዋርያ ነው፣ ግን ተጋለጠ። ብዙዎቻችን ይኸውላችሁ አገልግሎታችን በጽድቅና በእውነት በቅድስና በእግዚአብሔር ፊት ስናደርግ ሃይማኖተኞችን እናጋልጣቸዋለን፣ ጨለማውን እናጋልጣለን። ስህተትን የምናጋልጠው በማውራት ሳይሆን እውነትን በመኖር ነው፣ ጽድቅን በመኖር ነው፣ ቅድስናን በመኖር ነው። ንጉሱ ኑሩልኝ ብሎ ባለው በዛ በተለካልንና በተሰመረልን ስንኖር ጨለማውን ማጋለጥ እንችላለን። ሐሰትን ማጋለጥ እንችላለን። ሐሰተኛን አይደለም የምናጋልጠው፣ ሐሰትን ነው የምናጋልጠው። ጨለማውን ነው የምናጋልጠው፣ ሰው አይደለም የምናጋልጠው። አሁን ብዙዎቻችን የተደረገልን ነገርን ወደኋላ ሰይጣን ስለሰረቀብን የተደረገልን ነገር ከኛ ሄዶ አድርግልን የምንለው ይበዛል። የጸሎት ቦታችን ብታዩ የጸሎት አይተሞቻችን በአድርግልኝ የተሞላ ነው። አድርግልኝ፣ ስጠኝ፣ ስጠኝ። እግዚአብሔር ደግሞ እንደዚህ ይላል፣ ምንድነው የምሰጥህ ከሰጠኸው ውጪ? ስጠኝ ብለህ የምትለው እኮ እኔ ከልጄ የተሻለ ስጦታ እኮ የለኝም። ልጄን ሰጥቼሃለሁ፣ ራሴን ሰጥቼሃለሁ፣ መልኬን ሰጥቼሃለሁ፣ image ኤን ሰጥቼሃለሁ፣ likeness ኤን ሰጥቼሃለሁ፣ ገዢነቴን አጋርቼሃለሁ። አንተን በምድር ገዢ አድርጌሃለሁ። እኔ በሰማይና በምድር ሆይ እኔ ሰማይንና ምድርን እገዛለሁ። አንተን ግን በምድር ገዢ እንድትሆን ገዢነቴን አካፍያለሁ። ምንድነው ዛሬ እግዚአብሔር ያልሰጠን? ምንድነው ቤተ ክርስቲያን ያልተቀበለችው? ምንድነው አገልጋይ ያልተቀበለው? ምንድነው ሴቶች ያልተቀበሉት? ምንድነው ወንዶች ያልተቀበሉት? በጸጋ ላይ ጸጋ ተሰጥቶናል። በእምነት ላይ እምነት ተሰጥቶናል። በመረዳት ላይ መረዳት ተሰጥቶናል። እግዚአብሔር ቃሉን ሰጥቶናል። እግዚአብሔር ልጁን ሰጥቶናል። ምንድነው ያልተቀበልነው ነገር? ሰይጣን ዛሬ ልብሳችንን አይደለም የሰረቀብን፣ እግዚአብሔር የሰጠንን ነገር ነው የሰረቀብን። ምንድነው እግዚአብሔር የሰጠን? አንዱ እግዚአብሔር የሰጠን ቅንነት ነው። ቅንነታችንን ተሰርቀናል። አንዱ እግዚአብሔር የሰጠን ትህትና ነው። እኔ ትሁት ነኝና ትሁታን ሁኑ። ብዙዎቻችን ትህትና ተሰርቆብናል። መርጠን ነው ከሰው ጋር የምናገለግለው። መርጠን ነው ቤተክርስቲያን የምናገለግለው። መርጠን ነው አገልጋይ የምናገለግለው። እኔ ልንገራችሁ፣ ይኸውላችሁ የእግዚአብሔር ቃል መስጊድ ውስጥ ቢነገር፣ ወንጌል መስጊድ ውስጥ ቢነገር I don't choose the place። ሰው አልመርጥም፣ ቦታ አልመርጥም፣ ሁኔታ አልመርጥም። Any time በተከፈተው በር ብቻ ኢየሱስን ተናገር ብለው ይበሉኝ እንጂ፣ platform ኡ ኢየሱስ ይሁን እንጂ፣ platform ኡ ጽድቅ ይሁን እንጂ፣ platform ኡ ቅድስና ይሁን እንጂ፣ platform ኡ የምስራች ይሁን እንጂ፣ platform ኡ ወንጌል ይሁን እንጂ እናገራለሁ። የምስራች የሚናገሩ ተደርጎልኛል ብለው ነው። ምንድን ነው የተደረገልን? ብዙዎቻችንን ሰይጣን busy ያደረገንን ነገር ልንገራችሁና ልጨርስ። ብዙዎቻችንን ሰይጣን ይኸውላችሁ፣ የምስራች ማለት መስቀል አይደለም። የምስራች ማለት የኢየሱስ ሞት አይደለም። እኔ ዛሬ ከእናንተ ይሄንን መማር እፈልጋለሁ። እንዴት የምስራች ተብሎ ሞት ይነገራል? እንዴት የምስራች ተብሎ መስቀል ይነገራል? የምስራች ማለት መስቀል ማለት ካልሆነ፣ የምስራች ማለት ሞት ማለት ካልሆነ፣ የምስራች ምንድን ነው ብላችሁ ብትሉ ኢየሱስ ክርስቶስ ለአንተ ከሞት ተነስቶልሃል። የሞተልህ ኢየሱስ ተነስቷል። ኢየሱስ ተነስቷል። የሞትን ጣር አጥፍቶ ተነስቷል። እሱ ነው የምስራች። የምስራች የሚናገር ቤተ ክርስቲያን ዛሬ ሰይጣን ምንድነው ያደረጋት ብላችሁ ብትሉ ሞቱን እንድትናገር ትንሣኤውን ሰረቃት። ማራዳጋጃዳ ያሶኮራባጊዳ የምስራች ተናጋሪ እንዳትሆን ሞቱን አብሳሪ ብቻ ሆነች። ሞቱን ተናጋሪ ብቻ ሆነች። የደም ላብ ያላበውን ብቻ መናገር ሆነች። ስላንተ ሞቶልሃል። አዎ፣ ራሱን ባዶ አድርጓል። አዎ፣ ከዛስ ለእኔ ደግሞ ከሙላቱ እንደተቀበልኩኝ ንገረኝ። እሱ ባዶ የሆነው እኮ እኔ ሙሉ እንድሆን ነው። የምስራች ማለት የእሱ ባዶነት ሳይሆን የእኔ ሙላት ነው። የምስራች ማለት እሱ ለእኔ መሞቱ ብቻ ሳይሆን ለእኔ ከሞት መነሳቱ ነው። የምስራች ማለት እሱ ስለ እኔ ደቀቀ፣ እኔ በሱ ሞት ሕይወትን አገኘሁ ብሎ ማለት እሱ የምስራች ነው። የምስራች ቤተ ክርስቲያን የምስራች ተናጋሪ ናት። የምስራች ተናጋሪ ማለት ደግሞ የምስራች ማለት መስቀል አይደለም። የምስራች ማለት ትንሣኤ ነው። የምስራች ማለት ሞት አይደለም። የምስራች ማለት ከሞት ተነስቷል። ዛሬ የተደረገላት ቤተ ክርስቲያን የምስራቹን ትታ፣ የተደረገላትን ትታ፣ ወይም አገልጋዮች የተደረገላቸውን ትተው እንዲያደርግላቸው የሚናገሩት ነገር አለ። እንዲያደርግልን የምንናገረው ነገር አለ። እግዚአብሔር በሰማይ ሆኖ እንደዚህ ይላል፣ ልጆቼ ምን ያልሰጠኋችሁ ነገር አለ? ከኔ ያልተቀበላችሁት ምን አለ? ጸጋ እኮ አይደለም የተቀበላችሁት፣ በጸጋ ላይ ጸጋ፣ triple anointing፣ በ anointing ላይ anointing፣ በድምፅ ላይ ድምፅ፣ በመገለጥ ላይ መገለጥ፣ በኃይል ላይ ኃይል፣ በተልእኮ ላይ ተልእኮ፣ በሞገስ ላይ ሞገስ፣ በፈውስ ላይ ፈውስ። ፈውሱ እኮ ለመንፈሳችን ብቻ አይደለም፣ ለነፍሳችን ነው። ለነፍሳችን ብቻ እኮ አይደለም፣ ለስጋችንም ጭምር ነው። ስለዚህ ይሄ ነው የምስራች። የምስራች የኔ ባዶነት ሳይሆን በሱ ባዶነት የኔ ሙላት ነው። እሱ ነው የምስራች። የምስራች ማለት ምን ማለት ነው? እሱ ስላንተ ሞቷል። እሱ አንድ ግማሽ ግማሽ ወንጌል ነው። ወንጌልን ሙሉ የሚያደርገው የሞተው ከሞት እንዳልተነሳ ከነገርከኝ ወንጌል ሳይሆን ወንጀል ነው። እውነተኛ ወንጌል ጌታ ኢየሱስ ክርስቶስ ስላንተ ሞቷል እና ከሞት ደግሞ ተነስቷል። የሞተው ስላንተ ነው፣ የተነሳውም ስላንተ ነው። የምስራቹን ልንገራችሁ ሙሉ የሚያደርገውን። እሱ ሲሰቀል ከእሱ ጋር ተሰቅያለሁ። ሲሞት ከእሱ ጋር ሞቻለሁ። ሲቀበር ከእሱ ጋር ተቀብሬያለሁ። እሱ ሲነሳ ከእሱ ጋር ተነስቻለሁ። እሱ በአብ ቀኝ ሲሄድ እኔ በአብ ቀኝ ተሰውሬ ተቀምጫለሁ። ይሄ ነው የምስራች። የምስራች እኔን አንድ location፣ አንድ ከተማ ማስቀመጥ ሳይሆን በአብ ቀኝ መቀመጤን፣ ተሰውሬ መቀመጤን፣ protected መሆኔን መናገር ይሄ ነው የምስራች። የተደረገልን ይሄ ነው። በአብ ቀኝ ነው position ኣችን። ለዚህ ነው እኔ አንዳንድ ጊዜ እንደዚህ እላለሁ፣ እባካችሁን እኛን ሰው ከፍም ዝቅም ሊያደርገን አይችልም። ሰው ሊጥለንም ሊያነሳንም አይችልም። የማንወድቅበት ከፍታ ላይ እግዚአብሔር አስቀምጦናል። ለወንበር የማንሮጠው፣ ለ position የማንሮጠው፣ ለስም የማንሮጠው ለምንድን ነው ብላችሁ ብትሉ እኔ ከአብ ቀኝ ተነስቼ እንዴት እወርዳለሁ? Physically ያለሁት ካልጋሪ ካናዳ ከተማ ነው። Spiritually ያለሁት ግን በአብ ቀኝ ነው። ይሄ እኮ ነው የምስራች። የምስራች is so simple and sweet, so simple and sweet። ሰው ከዚህ ተነስቶ ከሰማይ ሐሳብ ተነስቶ ካየ ጉራጌ አይልም፣ ወላይታ አይልም፣ አማራ አይልም፣ ትግሬ አይልም። ከአብ ቀኝ፣ አብ ቀኝ ጋር ዘር የለም። አብ ቀኝ ጋር color የለም። ዛሬ ነጮች ለምንድን ነው የሚጨራረሱት ከጥቁር ጋር ብላችሁ ብትሉኝ ከራሳቸው ነው የሚነሱት፣ ከአብ ቀኝ አይደለም። አብ ቀኝ ጋር መልክ የለም። አንድ መልክ ነው ያለው፣ የአብ መልክ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ምንድን ነው ያልተቀበልነው? እግዚአብሔር ምንድን ነው ያልሰጠን? እግዚአብሔር እውነት ከልጁ የበለጠ ስጦታ አለው ወይ? አለ ወይ ከልጁ የበለጠ ስጦታ? ቤት ነው ከልጁ አይበልጥም። መኪና ነው ከልጁ አይበልጥም። ሚስት ነው ከልጁ አይበልጥም። ልጅ ነው ከልጁ አይበልጥም። ፓስፖርት ነው ከልጁ አይበልጥም። ዜግነት ነው ከልጁ አይበልጥም። ሰማይ ያለ ምድር ያለ ከልጁ የሚበልጥ ምንም ነገር የለም። እግዚአብሔር ልጁን ዘርቶ አንቺን አጨደ።